وَوَصَّيْنَا الْإِنسَانَ بِوَالِدَيْهِ حَمَلَتْهُ أُمُّهُ وَهْنًا عَلَىٰ وَهْنٍ وَفِصَالُهُ فِي عَامَيْنِ أَنِ اشْكُرْ لِي وَلِوَالِدَيْكَ إِلَيَّ الْمَصِيرُ.
ከዛ ووصينا الإنسان بوالديه የሰው ልጅ እኮ በወላጆቹ ላይ በጎ እንዲውል በጥብቅ አዘዝነዋል። ይሄ ከባዱ ደግሞ በዚህ ዘመን ሌላ እየተሰራ ያለ ስህተት። حملته أمه አለ፣ የእሷን አጠነከረው ጉዳዩ። እናቱ እኮ አረገዘችው አለ አላህ። وهنا على وهن በድካም ላይ ድካም ስትሆን አረገዘችዋል። وفصاله ጡት መጣያው ደግሞ ከእሷ ትንሽ የሚላቀቃት ጊዜ في عامين በ2 ዓመት ነው። 9 ወር ሲደመር 2 ዓመት አንድን ልጅ ብቻ ከባድ ነው አይደለም? በውስጥ ተይዞ ከዛ የተለያዩ stage ኦች አሉ። ከዛ ደግሞ እዛ ውስጥ እያለ ማይንቀሳቀስላቸው ጊዜ አለ። ልጄ ሞቶ የሆኖ ይላሉ። ገና ማንነታችንን ሳያውቁ እዛ ውስጥ ሆነን የሆነ phase ኦች አሉ። Phase የሚለዋወጥባቸው ጸጥ ይላል ሽሉ ማለት ነው። እናት ተኝታ የምታዳምጠው ይንቀሳቀሳል ወይስ አይንቀሳቀስም? ሞቶ ልወልደው ነው ወይ? ተመልከት። በዚህ ሁሉ ሐቅ ነው የወጣ ነው እኛ ወደዚህ ምድር። አላህም አጠንክሮ አዘዘ። ووصينا الإنسان የሰው ልጅ አዘዝ ነው بوالديه በወላጆቹ ላይ አጥብቀን አደራል ነው። حملته أمه እናቱ እኮ አረገዘችው وهنا على وهن ከባድ በሆነ በከባድ ላይ ከባድ በሆኑ መደራረቦች وفصاله في عامين በ2 ዓመት እኮ ነው ጡት የሚጥለው። ስለዚህ أن اشكر لي እኔን አመስግነኝ፣ ولوالديك ቤተሰቦችህንም አመስግን፣ إلي المصير መመለሻህ ወደ እኔ ነው። ለነሱ መልካም ሳትሆን ጥፋት አጥፍተህ ብትመጣ ትጠየቃለህ እኔ ጋ ነው። ዛሬ በሚያሳዝን ሁኔታ በተለይ የተማሩ የሚባሉ ሰዎች ሸሪዓን አለማወቅ ከባድ እኮ አደጋ ነው። ለምን አትወልድም ለምን አታገባም ሲባል እኔ የኖርኩትን ህይወትማ አልደግመውም ይላል። ሹክር የሚገለጸው በምንድን ነው? በተግባር ነው አይደለ? በምላሱ ግፍ ይናገራል፣ ክህደት ይናገራል። ቤተሰቦቹ ለሱ የዋሉለትን ውለታ አላህ ኸይር ጀዛቸውን ይክፈላቸው። ባይማሩም የገጠር ሰው የሚሆኑ ያወቋትን ያህል ከላም ላይ ወተት አልበው ለእኔ አይቡንም ወተቱንም ቅቤውንም ማሩንም የቻሉትን አድርገው አሳድገውኛል። በልጅነታቸው ተንከባክበው እንዳሳደጉኝ ዛሬ አላህ መልካም ምንዳውን ይማራቸው ይስጣቸው፣ ይማራቸው፣ ይዘንላቸው፣ ለሞቱት ቀብራቸውን ያስፋ እየተባለ በየዕለቱ ዱዓ መደረግ ሲገባው ገና ለገና አግባ ውለድ ሲባል ከየት ይጀምራል? ኩፍሩ ኒዕማ ጸጋን ማስተባበል በማ ላይ ወላጆቹ ለሱ ውለው ያሳደጉትን ጸጋ ያስተባብልና ምን ይላል? እኔ ያደግኩበትን ሁኔታ ሳልደግመው ይሄ 6 7 ተወልደን ምግብ አለቀ እየተባልን أعوذ بالله من الشيطان الرجيم። የአቅማቸውን ቆይ እንዲያውም ከአቅማቸው በላይ አርገዋል አላረጉ? እስቲ እውነት እንናገር፣ እስቲ የእውነት ሰዎች እንሆን። አርገዋል አላረጉ? ሳይማሩ እኛን ትምህርት ቤት ልከው፣ ለራሳቸው ቁርአን ሳይቀሩ እኛን ቁርአን ቤት ልከው የቻሉትን አርገዋል አላረጉ? ጫማ አለቀ ሲባል ጫማ ገዝተው፣ እነሱም እኮ ሰው ናቸው፣ ብዙ ነገር ይፈልጉ ነበር። ይሄን ሁሉ ስሜታቸውን ትተው በመልካም አሳድገውን ሲያበቁ ዛሬ ሰው ከቤተሰቦቹ ጋር መታየት አልፈለገም። ከዘመናዊ ሰዎች ጋር ነው ይባላል። ፕሮቶኮል ያበላሻሉ ተባለች። ጀነት እናት እግር ስር ነው የተባለችው እናት ፕሮቶኮል ታበላሻለች ለዛ ወጣት። ከአባቱ ጋር አብሮ አባቱን ምክር መጠየቅ፣ ከቤተሰቦቹ ጋር አብሮ መሆን ነውር ነው ለሱ። ይሄ ለነሱ መታዘዝ ምናምን ነውር ነው። በየሰፈሩ ጸጉሩ የሚፈርዝ ብዙ ወጣት እናያለን። እናቱ ውሃ ተሸክማ፣ ድሮ ማንን ተሸክማ? እሱን ተሸክማ። ድሮ እንዲያውም ዳይፐር ምናምን የለም። ከሽንት ጨርቁ አምልጦ ቅዘን በጀርባዋ ላይ ሽንት በጀርባዋ ላይ የሄደባት እናት ዛሬ ደግሞ እሱ ጎርምሶ ውሃ በየቦታው የለም አይደለ? ወንዝ ሄዳ ቀድታ ያን ሀያት የዘይት ላስቲክ ከድነኸው ማይከደን በጀርባዋ ተሸክማ ትመጣለች። በጀርባዋ ላይ ቀዝቃዛ ውሃ እየሄደባት እስከ ታች እስከ እግሯ ድረስ እየሄደ ሰፈር ጋር ቆሟል እሱ። እሷ በመከራ ቀድታ የመጣችውን ውሃ ጭንቅላቱ ላይ አፍስሶ ቫዝሊኑን ተቀብቶ ፈርዞ አዳፍቶት ማለት ነው። ምን ያደርጋል? ሱቅ ጋ ይቆማል። ሴቷም አለች እናት በዚህ እድሜዋ እንጀራ ትጋግራለች፣ እሷ ሙሰልሰል ታያለች። ይሄን ወጣት ግን ጠይቅልኝ፣ ይሄን ወንድሜ የጓደኛው ለምሳሌ አባቱ ይሞታል። ድንኳን እኔ ነኝ በቃ ሙሉን ድንኳን የምሸከመው ብሎ የቤት ውስጥ ቀጋ የውጭ አልጋ ይሆንልኛል።
ሰው ቤት ለመታየት አሪፍ ለመሆን ብረቱን መሸከም፣ እንጨቱን እኔ ነኝ የምፈልጠው፣ እኔ ነኝ የምፈልጠው። ሰው ቤት ነዋ። እዚህ እናቱ ዋናው ጉዳዩ የሚመለከታቸው አባትና እናቱን እያፋጠጠ ሳልፈልግ ወልዳችሁኝ እያለ ደረቱን እየነፋ የጓደኛው ማያውቀው ሰው ቀብር ቤት እኔ ነኝ ጀናዛው የሚሸከመው። ከዛ ቁጭ ብሎ ማውራት። እውነት ይሄ ነው አይደለም ያለንበት ባህሪ ነው አይደለም? ወሬ አምሮኝ ነው ማወራው። እናቱን ለመምታት የሚጋበዝ ከስድቡ አልፎ አለ የለም? የት ነው ያለነው ወንድሞቼ? ለሰው ምርጥ ሆኖ ለመታየት ቤት ውስጥ ሴቷም ጣሳ የወደቀ ብታገኝ አንስታው አትሄድም። ቶ ይሄ እናትን መርዳት ስራ እሷም ያሳስባት መስታወት ላይ ቆማ እንደዚህ ረዥም ሰዓት መልክ ረጋፊ ነው። የእጅሽን ትቀምሻታለሽ። ቤተሰብ በዚህ ዘመን እኮ አይናገርም። የሚያስፈራሩ ወጣቶች ደግሞ አሉ። አረ ልጄ አትቃም ተው፣ እንደው እኛንም ልባችንን እኮ ሰበርከው፣ እስቲ አቅምህን ተንቀሳቀስ ምናምን ብሎ አንድ ቀን ተሳስቶት አባት ከተናገረ ልጥፋላችሁ ወይ አገር ጥዬ ልታነቅላችሁ ወይ? አባት አይደለም እንዲህ ብለኸው አረ ተው ልጄ ተው፣ እኔው እንደለመደብኝ ማታ ዘበኝነት ቀን ሸክሙን እየሰራ አንተም ብቻ አይክፋህ እየተባለ እናቱ ቂቤ ሸጣ፣ ቂቤ ያወቃችሁት ይሄ መንገድ ላይ የጸጉር ቂቤ እሱ በየቀኑ የሚቅም ልጅ አለ። እናቱ እሱ እንዳይከፋው አገር ጥዬ እሄዳለሁ እያለ እያስፈራራ አንድ ነው ልጇ። እንደ ወንድ ሰርቶ ተፍጨርጭሮ እሷን መርዳት በሚገባው እድሜ እሷ መንገድ ላይ ቁጭ ብላ ዝናብም ሲዘንብ በዛች ዣንጥላ በዚህ በኩል እያንጠበጠበባት በፊት ቂቤ ይሄ ጸጉር ቂቤ አይብ ሸጣ በየቀኑ የእሱ የመቃሜ ይቆረጥለታል። ኢና ሊላሂ ወኢና ኢለይሂ ራጂዑን።
وإن جاهداك على أن تشرك بي ما ليس لك به علم فلا تطعهما وصاحبهما في الدنيا معروفا واتبع سبيل من أناب إلي ثم إلي مرجعكم فأنبئكم بما كنتم تعملون.
ወኢን ጀሃዳከ ነገር ግን ይሄ ሁሉ ስለ እናት ስለ አባት ቢባልም መልካም ሁኑላቸው፣ ውደዷቸው፣ አፍቅሯቸው ቢባልም وإن جاهداك على أن تشرك بي ما ليس لك به علم فلا تطعهما وصاحبهما في الدنيا معروفا واتبع سبيل من أناب إلي ثم إلي مرجعكم فأنبئكم بما كنتم تعملون። ለአንተ በእርሱ እውቀት የሌለህን ነገር በእኔ እንድታጋራ ቢታገሉ አትታዘዛቸዋል። ጭልጥ ብሎ ደግሞ ሌላኛው ጽንፍ ስላለ ነው። አባት እናቴን አላስከፋም፣ ዶሮ ገዝተህልኝ ምና ሲሉ እገዛላቸዋለሁ ለጂን እንደሚያርዱት እያወቀ ማለት ነው። አላህ እንዳትታዘዟቸው አለ። በቅርቢቱም ዓለም በዱንያ ጉዳይ በመልካም ስራ ተዋደዷቸው። የሚበሉት የሚጠጡት ግን አይጡ፣ የሚበሉት የሚጠጡትን ስጧቸው። በሽርክ ቢያዙህ ግን እንዳትታዘዛቸው አለ። ወደ እኔም የተመለሰን ሰው መንገድ ተከተል፣ ከዚያም መመለሻችሁ ወደ እኔ ነው፣ ትሰሩት የነበራችሁትን ሁሉ እነግራችኋለሁ አልነው።
يا بني إنها إن تك مثقال حبة من خردل فتكن في صخرة أو في السماوات أو في الأرض يأت بها الله إن الله لطيف خبير.
يا بني ልጄ ሆይ ብሎ ቀጠለ። إنها إن تك مثقال حبة من خردل فتكون في صخرة أو في السماوات أو في الأرض يأت بها الله إن الله لطيف خبير። ሉቅማንም ለልጁ አለ ልጄ ሆይ እርሷ የሰናፍጭ ቅንጣት ክብደት ያህል ብትሆንና በቋጥኝ ውስጥ ወይም በሰማይ ውስጥ ወይም በምድር ውስጥ ብትሆን አላህ ያመጣታል። አንዲትም የምትደበቅ ነገር የለችም። የሚቀጥለው ዓለም ላይ ሁሉ ነገር ትገለጻለች። አላህ ሩህሩህ ውስጥ አዋቂ ነውና። ይሄ ምን አይነት ምክር ነው? ስለ ሽርክ መከሩት። ስለምን ደግሞ መከሩት? ስለ ኢሕሳን መከሩት። አላህ እያንዳንዷን ነገር በዝርዝር ተቆጣጣሪ መሆኑን።
يا بني أقم الصلاة وأمر بالمعروف وانه عن المنكر واصبر على ما أصابك إن ذلك من عزم الأمور.
يا بني ልጄ ሆይ أقم الصلاة ሰላትን አስተካክለህ ስገድ። ዛሬ ሰላት أقم الصلاة መባሉን ሰላት መስገዱን እንጂ የምናየው ሰላትን የሚያበላሹ ነገሮችን አናቃቸው። በወንድ ልጅ ላይ ለምሳሌ ሰላት በጀማዓ ነው የሚሰገደው። በጀማዓ መስገዱ ዋጂብ ነው። ኢብን ባዝ رحمه الله ምን ይላሉ? አንድ ሰው ሰላት ለመተው ሰበብ ከሚሆኑ ነገሮች ውስጥ አንዱ ጀማዓን ትቶ ለብቻው ተነጥሎ መስገዱ ነው አሉ። ለብቻው ይሄ ቤት የሆነ ቦታ የሚሰግዱ ሰዎች ያቸው ሱና ምናምን አይጨምሩም። ከዛስ እየተዳከሙ እየተዳከሙ ከዛ ሰዓትን እያሳለፉ መስገድ፣ መጨረሻስ ላይ እርግፍ አድርገው ይተውታል ከናካቴው። ሰላት ወቅት አላት፣ ያለ ወቅቱ አትሰገድም። ሁልጊዜ ሸውቅ ሊኖረን ልንዘጋጅላት። ምክንያቱም የነቢዩ ሰለላሁ ዐለይሂ ወሰለም የልብ መርጊያ የአይን ማረፊያ ሰላት ነበር። ዛሬ ሰግጃለሁ አልሰገድኩም ብለን የደረስንበት ዘመን ላይ ደርሰናል። ዙሁርን ሰግጃለሁ አልሰገድኩም፣ ፈጅርን 2 ሰዓት ፀሐይ ከወጣ በኋላ ብዙ የሚሰግድ ሰው አለ የለም? ማታ ፊልም ሲያይ ኳስ ሲያይ ችግር የለም። ከዛ لا يكلف الله نفسا እኮ ብለዋል። አረ በአላህ ዲን አታሹፍ። لا يكلف الله نفسا ያለው ለምሳሌ እናትህ ታመው ልታስታማቸው ሐኪም ቤት ይዘህ ሄደህ ሌሊቱን ሙሉ ቁጭ ብለህ 10 ሰዓት ላይ ሸለብ አድርጎ ወስዶ ነጋብህ። 6 ሰዓትም ተነስተህ ብትሰግድ አላህ ኡዝር አለው። ፊልም እያየህ አምሽተህ፣ ኳስ እያየህ አምሽተህ ፈጅር ሲያመልጥህ لا يكلف الله نفسا አላህ አንዲትን ነፍስ ከአቅሟ በላይ አያስገድዳትም ብትል አላህ ፊት ኡዝር ይሆንሃል ወንድሜ? አይሆንም፣ አይሆንም። የት ነው ያለ ነው? ነቢዩ ሰለላሁ ዐለይሂ ወሰለም ስለ ፈርዱ አይደለም እልህ፣ ስለ ፈጅር ሱናው። ፈጅር ከፊቱ ሁለት ረካ አለች አይደል? ሱናው እሱ አሉ خير من الدنيا وما فيها፣ በዱንያና ውስጧ በያዘችው ነገሮች በጠቅላላ በላጭ ነዋል። ቶ ፈርዱን ትቼ የለም። እንዴት ነው እድሜ ልክህን ፀሐይ ከወጣ በኋላ ቁርስ ቀርቦልህ እዛ ጋር የቂንጬው ሽታ እያሰከረ አላሁ አክበር እያልክ እያሯሯጥክ ሰግደ ሰላት ሰገድኩ ልትል ነው ያለ ባሪያ? ጨዋታ ነው አይደለም? ቁርስ ቀርቦልህ እንቁላልዬ አላሁ አክበር፣ ጨዋታ እኮ ነው የተያዘው ጨዋታ። ኳስ ያለቀን ቅድም እንዳነሳውላችሁ መግሪብና ኢሻን መደረብ፣ ሰላትን ጀምዕ ማድረግ የተፈቀደለት አገር ውስጥ የሌለ ሰው ብቻ ነው። ሙሳፊር የሆነ ሰው ብቻ ነው መግሪብና ኢሻን ዙሁርና አሱርን ምን እንዲያደርግ አጠጋግቶ እንዲሰግድ የተፈቀደለት። ዛሬ የኛ ነገር ከባድ ነው። ኳስ ልባቸውን ወንዶቹን ሞልጭ አርጎ ወስዶ ከዲሽ ቤት እንዴት ብለው ይነሱ? ቂብላውንም አያውቁትም። መጠጥ ነው ደግሞ ያለው። መጠጥ ያለበት ቦታ እንዳትሄዱ ተብለው ሙስሊም ወንድሞቻችን ከዛ ምን ያደርጋሉ? እዛ ሆኖ ትንሽ ይጨንቃቸዋል። ግን የአኼራ ጉዳይ ቢጨንቃቸው ኖሮ ወጥተው ጥለውት ይመጡ ነበር። መግሪብ ያልፋል፣ ኢሻ ያልፋል። አልሰገድኩም አይደለ? መግሪብና ኢሻን ጨመቅመቅ አድርገው መግሪብና ኢሻን ተወጣሁ ይላሉ። أقم الصلاة ማለት ሰላትን መስፈርቷን ጠብቀህ በትክክል ስገዳት። وأمر بالمعروف በመልካም እዘዝ። ቺ ዱንያ የቆመችው በመልካም ማዘዝ፣ وانه عن المنكر ከመጥፎ ከልክል። በመልካም ማዘዝና ከመጥፎ መከልከል ላይ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? በመልካም ልታዙ ነው አሉ፣ ከመጥፎ ልትከለክሉ ነው አሉ። ይህን አላደርግም ብትሉ አሉ እጃችሁን አንስታችሁ አላህን ብትለምኑት አላህ አይሰማችሁም አሉ። አስደንጋጭ ነው አይደለም? ለምን ይመስላችኋል? ዛሬ ሁሉ ሰው የጭንቅ ሰዓት ላይ እጁን ያነሳላ። ግን በሰላሙ ወቅት መጥፎ ነገር ሲሰራ እያየን ተው አንልም። ሰርግ ቤት ውስጥ ወንድና ሴት ቢደባለቁ ምንድን ነው የሚባለው? እናንተ ንገሩኝ። አላህን ፍሩ ምናምን ይባላል እንዴ? አይባልም። የሰርግ ቀን ነው። አንዳንዴ እኮ አላህም እኮ እንደዚህ እንደናንተ ጥቃቅን ነገር ውስጥ ገብቶ እኮ አይለቃቅምም ይላሉ። ወንድና ሴት እንዳይደበለቁ የሚመጣው ነገር ከዛ የባሰ ነው ተብሎ ነቢዩ ሰለላሁ ዐለይሂ ወሰለም ተናግረው ሲያበቁ፣ ገራሚው እኮ ሰው አንድ ወንጀል ይሰራላ። ሌላኛው ወንጀላቸውና ከባዱ የትኛው ነው? ስለ አላህ ማያውቁትን መናገር። አላህ እንደናንተ ነገር ለቃቃሚ አይደለም ይሉናል።
እኛን እንዴ ነገር እየለቃቀምን ያለ ነው። በሽታችንን እንራገፈው ነው እኮ እያልን ያለ ነው። ሴትና ወንድ ተደባልቀው አንድ ቀን ኸይር መጥቶ ያውቃል? አንድ ቀን፣ አንድ ቀን በታሪክ እንኳን የለም። ስንት መከራ ይመጣል። واصبر على ما أصابك፣ በመልካም ስታዝዝ ከመጥፎ ስትከለክል ግን ከባድ የሆነ መከራ ያጋጥመሃል። ዲንን አጥብቀህ ስትይዝ ከባድ የሆነ መከራ ይጠብቅሃል። በዘመናችን መጠጥ የሚጠጡ ሰዎች ምንድን ነው የሚባሉት? ከባድ ሰው ነው አይደል? ኧረ እነሱ እኮ ጀለሱ ከነሱ ጋር ከባድ ሰዎች ናቸው ይባላል። ልክ ቤተሰብም ጠጥተህ ድብን ብለህ ሰክረህ ስትገባ አንጀቱን እንዳይጎዳው ብለው ተልባ አልጋ ስር ያስቀምጡልሃል። ዲንን ስትይዝ ደግሞ ምን ትባላለህ? ዋሃቢ ሆንክ እንዴ? አክራሪ ሆንክ እንዴ? ውጣልኝ ከቤቴ ትባላለህ። ሴቷ ኒቃብ ስትለብስ ምን ትባላለች? ልጅ አይደለሽ እንዴ? ምን ነው በዚህ እድሜሽ መሸፋፈን? እድሜ ያለፈብሽ እንዴ? شوف ተገለበጠ ነገሩ። በዲን ላይ እንደመቆም ከባድ ነገር የለም። VIP የምትባለው ምን ስትሆን ነው? ዘፋኝ ስትሆን። ጥምጣምሽን ግን ይዘሽ በዚህ ጋር ማለፍ ክልክል ነው፣ ሼክ ወደዛ ጋር ሂድ ምናምን ትባላል። አላህን የምታምፅ ሰው ከሆንክስ VIP የሚባል ስም ይሰጥሃል። Very important person። ሞቅ ሲያደርጉልህ VVIP ትባላለህ። የአላህ ሰው ስትሆንስ አትፈለግም። መቻ ለመፈለግ ብቻ አሸባሪ፣ አክራሪ፣ የሰውን በቃ በማያገባቸው የሚገቡ፣ ህይወት ያልገባቸው። ስለዚህ ዲንን አጥብቆ መያዙ ምን ይፈልጋል? ይኸው واصبر على ما أصابك፣ በሚያጋጥምህም ሙሲባ ቀጥ በል። ስትዘፍን 40,000 like የሚሰጡ፣ ዳዕዋ ስታደርግ 40,000 እንደዚህ down ምልክት ይሰጡሃል። ገደል ግባ ይሉሃል። ስለ ሽርክ ስትናገር ምን አገባህ ገደል ግባ። በቃ ስለ ሴት በፍጹም መናገር አይቻልም። ሰው ሁሉ መብት አለው፣ እንደ ልቡ ይሁን። በዘመናችን የሙርጂአም አቋም በደንብ እየተንሰራፋ ነው ሰው ውስጥ። በምላሴ ላኢላሃ ኢለላህ ካልኩኝ ውስጤ ደግሞ ንጹህ ከሆነ በተጠመጠመ እኮ አይደለም ይላሉ ሴቶቹ። ሂጃብ ልበሱ ሲባል፣ ወንዱም አጅነቢ ሴት አትጨብጥ ሲባል ሴት ባለመጨበጥ ምናምን እኮ አይደለም። ያቺ በኒ እስራኤል ሆና ዝሙት ስትሰራ ከርማ በጫማዋ ውሃ ጠጥታ ጀነት የገባችውን አታስታውስ? አላህ እኮ እንደዚህ ገፉሩ ረሂም ነው ይልሃል። ጥሩ፣ ድመት አስራ ደግሞ ጀሀነም የገባች አለች ስትለው በሺሩ ወላ ቱነፊሩ ብሎ የለ እንዴ አላህ ይልሃል። ከዲን የፈለጉ የፈለጉትን መምረጥ ማለት ነው የሙርጂያዎች ባህል። ስራን ከምን መለየት? ከኢማን መለየት። በቃ በምላሴ ካልኩኝ ውስጤ ጥሩ ነው፣ ስለዚህ ስገድ፣ ተሸፈን ምናምን እያላችሁ አታስቸግሩ። ስንችል እናደርገዋለን። አለበለዚያ ላኢላሃ ኢለላህ ያለ ሰው ጀነት ይገባል ተብሎ የለ ወይ? ችግሩ መጨረሻ ላይ ዝም ብሎ ላኢላሃ ኢለላህ ማለት ይቻላል ወይ? ስታሾፍ ኖረህ ማለት ነው። إن ذلك من عزم الأمور፣ ይህም በቆራጥነት ከሚያዙ ነገሮች ውስጥ ነው። በመልካም ማዘዝ ከላይ ጀምሮ የመከሩት።
ولا تصعر خدك للناس ولا تمش في الأرض مرحا إن الله لا يحب كل مختال فخور.
ولا تصعر خدك للناس፣ ጉንጭህንም በኩራት ከሰዎች አታዙር። ይሄ በዘመናችን የሚባለው ማለት ነው። የሆነን ሰው ያዩትና ይባላል አይባልም። ይህ የትዕቢተኞች ባህሪ ነው። የሰው ልጅ በተለይ ክፍለ ሀገር ልጅ ምናምን በመሆኑ ወይ ድሃ በመሆኑ እንዲህ ተብሎ አይታይም። ይኸው መጥፎ ባህሪ ስለሆነ ሉቅማን ለልጃቸው መከሩት። ጉንጭህን እንዲህ ምናምን እያደረግክ ሰው ላይ አታላግጥ። ولا تمش في الأرض مرحا፣ ምድር ላይ ስትሄድም እንደዚሁ ንጥር ንጥር አትበል። ሁልጊዜ ሳስበው የሚያስቀኛል፣ ከጭንቅላቴ ሊወጣ ያልቻለ ቃሪያ ሱሪ የሚባለውን የሆነ ልጅ ለብሷል። ጫፏ ለካ ስሰማ ደግሞ በጣም ከመጥበቋ የተነሳ ጫፍ ጋር አልወጣም ስለምትል ማታ ላይ ፌስታል ይለብሱባታል። ተንሸራታ የምትወጣው ለካ በፌስታል ነው እንጂ አትወጣም። ሱሪውን ለማውለቅ ምን ያስገባል? ፌስታል ያስገባል። ያ ልጅ ግን ምን ሆኖ ነው ያየሁት? ልጁ ቀጭን ነው ለራሱ፣ ታቿ ጠባብ ናት። እንደ ታቿ መጥበብ አይደለም፣ ላይ ጋር ለካ ሰፊ ናት። ቀበቶ ምናምን ደግሞ እንደ ሽማግሌ እንደኛ አይታጠቁም ልጆቹ። ለካ እንዳትወድቅበት አንድ እዚህ ጋር ይረግጣል፣ አንድ በል ሁለት እዚህ ጋር ይሄዳል። ከዛ ተደውሎለት አነሳ ስልኩን ውልቅ ሊልበት ሲል የሲኪኒ አደጋው ይሄ ነው። ولا تمش في الأرض مرحا፣ ምድር ላይ እየነጠርክ አትሂድ።
ተንቦጣራ አትሂድ። إن الله الله سبحانه وتعالى لا يحب كل مختال فخور፣ አላህ ተንበጠራሪን ጉረኛን ሁሉ አይወድምና። ጉራ ለሰው ልጅ ሳይታሰብ የተሾመለት ባህሪ ነው። እዚህ ምድር ላይ ራስን ዝቅ አድርጎ መኖር ብቻ ነው የሚያዋጣው። ስንት ሰዎች አየን። ባለስልጣናቶቹ ስንት ትላንት በፊት ስንት ነገር ሲናገሩ ነበር አይደለም? ልክ እንደዚሁ ባለሀብቶቹ በጉራ ተሞልተው ስንት ነገር ሲሰሩ ነበር። ዛሬ የት ነው ያሉት? ሀብትም ትከስራለች፣ ስልጣንም ትከስማለች። ኢማን፣ ትክክለኛዋ ኢማን፣ ትክክለኛዋ ኢማን ደግሞ ጎሩ ጎሩ አታስብልም። ምንም የሚያኮራ ነገር የለም እዚህ ዓለም ላይ። መጨረሻህን ስታቅ ነው የምትኮራው። መቼ? ያኔ ኪታቡ በቀኝ እጃችን የሚሰጠን ከሆነ ማለት ነው።
واقصد في مشيك واغضض من صوتك إن أنكر الأصوات لصوت الحمير.
واقصد في مشيك واغضض من صوتك፣ በአካሄድህም መካከለኛ ሁን፣ ከድምፅህም ዝቅ አድርግ። إن أنكر الأصوات لصوت الحمير፣ ከድምፆች ሁሉ አስከፊው የአህዮች ድምፅ ነውና አሉ። እንግዲህ የሉቅማን ምክር ከላይ ጀምሮ አየ ነው አይደል? ከምን ጀመሩ? ለምን እስከዛ ጀመሩ? ልጅየው ያንን ካላስተካከለ ሰላቱ ላይ አቢድ ቢሆን ሌሊቱን ሙሉ ቢቆም ይጠቅመዋል? አይጠቅመውም። وجوه يومئذ خاشعة عاملة ناصبة تصلى نارا حامية። አህለል ኪታቦችም አስመልክቶ ነው የወረደው፣ እኛንም ይመለከተናል። وجوه ፊቶች፣ يومئذ ያን ቀን خاشعة ይኮማተራሉ፣ ይደነግጣሉ። አስደንጋጭ ቀን ስለሆነ ስራ ሳይሰሩ ግን ቀርተው አይደለም። ልብ በል፣ عاملة ስራን ሰርተዋል፣ ناصبة ውድቅ የሆነች ሸሪዓን ያልገጠመች ላላህ ተብላ ያልተሰራች የነብያቱን መንገድ ያልገጠመች የነብያቱን ሱና ያልገጠመች ስራ ሰሩ። በዛ የተነሳ ደንግጠው ፊታቸው ተኮማተረ። تصلى نارا حامية እሳትን ደግሞ ገቧት። ስለዚህ ወንድሞቼ ከምንለፋው ነገር በላይ ሊያሳስበን የሚገባው እቺ ምሰራት ስራ አላህ ፊት ትክክል ናት ወይ? ሲጀምር ለሱ ነው ወይ የተሰራው? ከዛስ ነቢዩ ባሳዩት መንገድ ነው ወይ የሰራሁት? ይሄ ከሆነ ደግሞ ሶስተኛ ምን ታደርጋለህ? ኢብራሂም ዓለይሂ ሰላም እና ኢስማኤል ዓለይሂ ሰላም ልጃቸው እንዳደረጉት ኢኽላስን አሟልተህ ሰርተህ ሱናን ገጥመህ ሰርተህ ደግሞ እጅህን አንስተህ ትለምናለህ። ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم። እቺን ዱዓ ያሉት ካዕባን ሰርተው ነው። ልብ በል፣ ካዕባን ሰርተው ከልጃቸው ጋር ربنا ጌታችን ሆይ تقبل منا ተቀበለን፣ إنك أنت السميع العليم አንተ ሰሚም አዋቂም ነህ፣ وتب علينا إنك أنت التواب الرحيم። ሁልጊዜ ዱዓ ይደረጋል ኸይርም ተሰርቶ መጨረሻችን እንዲያሳምረው اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة። ስንት ሰዎች አየን በ10 በ15 ዓመት ውስጥ ሲንሸራተቱ። አላህ ሳያንሸራተን በሱ መንገድ ላይ ሆነን በሱናው ላይ እንዲወስደን ሁልጊዜ ሰላታችን ላይ اللهم أحسن عاقبتنا፣ አላህ ሆይ መጨረሻችንን አሳምረው፣ وأجرنا ጠብቀን፣ من خزي الدنيا ከምድር ውርደት፣ وعذاب الآخرة ከሚቀጥለው ዓለም አሳማሚ ቅጣት። አላሁ ስብሓነሁ ወተዓላ በሰማነው ምንሰራ አላህ ያደርገን። አገራችንን ሰላም ያደርግልን። አላህ አገራችንን ሰላም ያደርግልን። አገራችንን ሰላም ያደርግልን። አላህ ከዘረኝነት ያውጣ። አላህ ዘረኝነት ከተባለ ከዚህ ነቀርሳ ያውጣ። እውነተኛ ወንድማማችነትን ይስጠን። وصلى اللهم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم ربنا وبحمدك، أشهد أن لا إله